የኔ ጤና ኢትዮ ቤተሰቦች እንደምናላችሁ። እንግዲህ ያው ሰሞኑን በዜና ማሰራጫ እንደምትሰሙትም እንግዲህ ነገስታትን እንደገናም ደግሞ ሳይንቲስቶችንም ትንሽ worry ያደረገ ያስጨነቀ ይሄ የኦሚክሮን በ South Africa ተነሳ የሚባለው አዲስ ኮሮና ቫይረስ ዝርያ ለመሆኑ ምንድን ነው እንደዚህ ይህን ያክል ሽብር ሊፈጥር የቻለው እና concern ኡስ ምንድን ነው behind ያለው? ሌላው ደግሞ ከቀደመው ውስጥ ደግሞ የተለየ አይነት symptom ያስከትላል ወይ? ከዚህ ጋር በተያያዘ ደግሞ ይሄ ነገር እየተራባ ቢቀጥል እና dominant ቢሆን በዓለም ደረጃ ጥሩ news ሊሆን ይችላል የሚሉም expert ኦች አሉና እነሱም ያሉትን ነገር እኔ የምስማማበትንም ደግሞ ወደ መጨረሻ ይዤላችሁ መጥቻለሁ ማለት ነው። ሌላው ደግሞ በዚህ ሁኔታ ውስጥ ካለን ደግሞ ምንድን ነው ማድረግ ያለብን የሚሉትን ነገሮች እነዚህን ያካተተ በጣም recent የሆነ information ይዤላችሁ መጥቻለሁ ማለት ነው። ለእናንተ aware እንድትሆኑ ብዙ ነገር የተወራ ስላለ ትክክለኛውን ነገር ማወቅ ስላለብን ነው ማለት ነው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ nutrition expert ነኝ። በአዲሱ ቻናል ላይ የጤና kitchen ጥሩ የሆነ ያበሳሰል ዘይቤን የምንማርበት፣ ጤነኛ የሆነ ምግብ የምንሰራበትን channel already ጀምረናል። ያንን subscribe ማድረግ ቤተሰብ ሁኑ። ይሄኛውን ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ይሄንን channel subscribe በማድረግ እንዲህ የመሰለ ለጤና ተኮር የሆነ በጣም well researched የሆነ information የሚቀርብበት ቻናል ነው። Subscribe ማድረግ ቤተሰብ ሁኑ። የደወል ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ upload ሳደርግ ለእናንተም ደግሞ እንደዚሁ የመጀመሪያ update ሆናላችሁ ማለት ነው። Anything medical related የሆኑ news ኦችም እንዲህ ዛሬ የምናነሳውን topic ን በተመሰለ well researched የሆነ ጊዜ ወስጄ በጥንቃቄ ያየሁትን ነገር ለህዝቤ ለ awareness ይዤ የመጣበት ቻናልም ስለሆነ ቤተሰብ ሆኖ ተመልሼ እመጣለሁ። እንግዲህ ያው ዜና ላይ ማስታወቂያ እንደሰማችሁት የዓለም ጤና ድርጅት ይሄኛውን የኦሚክሮን ዝርያ ወይም ደግሞ የዚህ ኮቪድ-19 ዝርያ variants of concern ወይ ደግሞ በጣም አሳሳቢ የሚባለው classification ላይ አስገብቷል ማለት ነው። ስለዚህ ይሄ እንግዲህ ያው B11529 በመባል የሚታወቀው ማለት ነው። Classification ኑ በ South Africa ነው originate የሚያደርገው። ያን ነው እንግዲህ አሁን እስካሁን ድረስ አሁን ባለበት ዛሬ ሐሙስ ጠዋት December 2 እንግዲህ ወደ 24 አገሮች identify ተደርጓል፣ አሜሪካም ጨምሮ። ትላንትና በካሊፎርኒያ ያ ሰው identify ሆኖ አሁን classify ነው ተቀምጧል ማለት ነው፣ quarantine ተደርጎ። እንግዲህ በጣም ደግሞ ትልቁ ነገር ደግሞ አሁን እየሆነ ያለው ምንድን ነው? በ South Africa ለምሳሌ ከትንሽ ቁጥር ጀምሮ አሁን እስከ 4000 case ድረስ ደርሷል ማለት ነው። ያ ማለት እንግዲህ almost በ4 ሳምንት በማይሞላ ጊዜ ውስጥ 70% የሚሆነው ዴልታውን ተክቶ አሁን የሚታየው ኦሚክሮን የሚባለው ዝርያ መሆኑ ይሄን massive የሆነ outcompete አድርጎ ዴልታን እንዳስወጣው እያየን ያለ ነው። እና ይሄ ነገር ምንድን ነው፣ ጥቅም አለው ጥቅም የለው የሚለውን ነገር ያው ወደ በኋላ እመጣበታለሁ ማለት ነው። እንግዲህ ትልቁ ነገር አሳሳቢ የሆነው ይሄ ዝርያ እስካሁን ከተከሰቱት ዝርያዎች ከዴልታም ከቤታም ከአልፋም የተለየ የሚያደርገው ወደ 50 የሚሆኑ genetic mutation ያደረገው ማለት ነው፣ ጂኑ የተቀየረው ማለት ነው። ከዛ ውስጥ እንግዲህ 30 የሚሆነው ያው እዛው መሸንቆሪያ ፕሮቲኑ ላይ ወይ ደግሞ ሰውነታችን አሳብሮ የሚገባበት ፕሮቲኑ ላይ ነው ማለት ነው። እንግዲህ ይሄ ነገር የተከሰተው ማለት ነው። እና ትንሽ በዛ ይላል mutation ኑ። ይሄ ደግሞ ሆነ ማለት እንግዲህ አንደኛ በቀላሉ የሰውን ሴል ወይ ደግሞ የሰውን ህዋስ infect ማድረግ ይችላል ማለት ነው። በ community ውስጥ ደግሞ በማህበረሰብ ውስጥ በፍጥነት ደግሞ የመተላለፍም ችሎታ አለው ማለት ነው። ግን ደግሞ ተላለፈ ማለት ደግሞ ያ ደግሞ የበለጠ virulent ደግሞ በሽተኛ ያደርጋል ወይ ደግሞ ሆስፒታል እስከ መግባትና እስከ ሞት ያደርሳል ወይ ከቀደሙት variant ኦች ጋር ሲወዳደር የሚለውን ነገር እሱን እንግዲህ እነግራችኋለሁ። እንግዲህ ትልቁ ነገር ከዚህ ቀደም ከመጡት ከመጀመሪያውም original ኮሮና ቫይረስ በዛ ምክንያት ህዋሱ የመጣበት የወረርሽኙ ቫይረስ የመጣበትን symptom ኦች ነበሩና ይሄኛው ለየት የሚያደርገው ምንድን ነው? አንደኛ ትንሽዬ ጉሮሮን የማሳከክ ነገር፣ scratchy nose throat ምንለው ማለት ነው። ከዛ ደግሞ ቀስ ይልና within 24 hours, 48 hours ደግሞ ወደ ደረቅ ሳል ይቀየራል። ያ ደግሞ ቀስ ይልና ደግሞ ወደ ከባድ የሆነ ራስ ምታት፣ ከፍሎ የሚያሚጠቀጥቅ አይነት ራስ ምታት ነው symptom ኡ የሚታየው ማለት ነው። ከዛ ደግሞ ቆየት ይልና ደግሞ ሰውነታችን ልክ ከባድ የሆነ flu እንደያዘን ወይ ደግሞ cold እንደያዘን ሰውነታችን፣ muscle ኣችን፣ bone ኣችን ሁሉ በጣም ከባድ የሆነ ህመም እንዲሰማ ያደርጋል ማለት ነው። ከዛም በተረፈ ደግሞ መጨረሻዎች ላይ ደግሞ በጣም extremely እንድንደክም፣ በቃ fatigue እንድንሆን የማድረግን ባህሪዎች አሉ። እነዚህ አይነት ባህሪዎች ካሉ ቶሎ ብሎ test ማድረግና ራስን quarantine ማድረግ ያስፈልጋል ማለት ነው። እንግዲህ አሁን ይሄ ዋናው ትልቁ አሳሳቢ የሆነበት ዋና ምክንያት ይሄ ነገር እየሰፋ ከመጣ አሁን በገበያ ላይ ያሉ እኛም የወሰድናቸው vaccine ኦችን ወይ ደግሞ ክትባቶችን ከጥቅም ውጭ ያደርገዋል ወይ የሚል ስጋት ነው ያለው። እንግዲህ አያችሁ። ስለዚህ ግን አሁን ትልቁ ነገር ምንድን ነው? እስካሁን ድረስ እነዚህ ምርመራ የተደረገባቸው South Africa ያሉ ሰዎች በዚህ ኦሚክሮን ህዋስ ቢያዙም ወይ ደግሞ infect ቢሆኑም ግን ለከፋ ነገር እንዳልተጋለጠ፣ ስለዚህ ይሄ ክትባቱም በተወሰነ መጠን ያው ከባድ የሆነ እንትን coverage ወይ ደግሞ protection እያደረገ ወይ ደግሞ ጥበቃ እያደረገ እንደሆነ እንረዳለን። በተረፈ ደግሞ ከዚህ ቀደም ሁለቱንም ወስደው ደግሞ ከ6 ወር ያክል የቆዩ immunity ያቸው ያው ትንሽ አነስተኛ ስለሚሆን እነሱ ላይ ትንሽዬ አሁን በቅርቡ booster ከወሰዱት የተለየ አይነት ማለት ትንሽ ከበድ ያለ ነገር ይታይባቸው ማለት ነው። ስለዚህ ይሄ ሁሉ የሚያሳየው ምንድን ነው? Vaccine ኑ መውሰድ ወይም ደግሞ booster መውሰድ ከ6 ወር በኋላም ይሄ ነገር በቂ የሆነ የ antibody level በሰውነታችን እንዲፈጠር ስለሚያደርገው በጣም still vaccine ኑን boost መውሰድ እጅግ አስፈላጊ ነው። እኔም አሁን የሚቀጥለው ሰኞ ዕለት already schedule አድርጌያለሁ። ያንን booster ወስዳለሁ ማለት ነው። ሞደርናም፣ ፋይዘር ባዮቴክም እንዲሁም ጆንሰን ጆንሰንም even አስትራዜኔካ ሁሉም ጥናት እያደረጉ ነው በጣም በቅርበት እና ይሄንን ቫይረስ tweak ለማድረግ እና vaccine ኑን ይሄንን ቫይረስ target ባደረገ መልኩ የበለጠ immunity coverage እንዲኖረን ያንን ነገር ጥናት እያደረጉበት ነው ያሉ በአሁኑ ሰዓት ማለት ነው። ስለዚህ ያው እንደምታዩት ትልቁ concern እንግዲህ አሁን 70% ያክል የሚሆነው በ4 ሳምንት ውስጥ በ South Africa ይሄንን የመጀመሪያውን ዴልታ የሚባለውን አይነት ዝርያ ወይም ደግሞ የዚህን ህዋስ ዝርያ እየተካው ነው ያለውና በፍጥነት በ4 ሳምንት እዛ መሆኑ ብዙ ሳይንቲስቶችና የዓለማትን መንግስት አደናግጠዋል። ምክንያቱም እንደዚህ በፍጥነት እንደዚህ ይሄዳል ብሎ expect ም አላረጉም እና ይሄም ደግሞ ምንድነው ከዚህ ጋር በተገናኘ ምናልባት ይሄ ከሆነ አሁን የሚታወቀው በፈጣን የመራባቱ ነገር አንደኛ ከዚህ ቀደም በቀደሙት አይነት ዝርያዎች ተይዘው የዳኑ ሰዎች ድጋሚ በዚህ ነገር ሲያዙ ለጸና ህመም ያጋልጣቸዋል ወይ? እሱም አንድ ጥያቄ ነው። ከዛ ደግሞ አሁን ክትባት ደግሞ የወሰዱት ደግሞ ሁለቱንም ወስደው even booster የሚወስዱ ሰዎች immunity ያቸው እንዴት ነው? ምን ያክል level ነው cover ሊያደርጋቸው የሚችል ወይ ደግሞ ምን ያክል ነው ሊከላከልላቸው የሚችለው የሚለው ነገር በጣም በጣም concern ሆኗል ማለት ነው። እንግዲህ ይሄንኑ መሰረት በማድረግ ለምሳሌ በፊት የነበረው ቤታ የሚባለው በ South Africa የነበረው ዝርያ ዴልታ በሚባለው የዚህ ህዋስ ዝርያ ከመተካቱ በፊት፣ ምክንያቱም ዝርያው ያለውን mutation ተጠቅሞ በከፍተኛ መንገድ ራሱን ለማራባትና ለማዛመት የሚጠቀም ከሆነ ቀደም ብሎ ቤታ የተባለው already የማራባቱ ነገር አነስተኛ ሆኖ ወይ ደግሞ transmit የመድረግ ከሰው ለሰው የመተላለፉ ነገር አነስተኛ ቢሆንም ግን ያ ሰው ከተያዘ vaccine ም የሚኖረው natural immunity የሚኖረው ታሞ የዳነም ቢሆን የበለጠ የማሳመም ነገር ነበርና ወዲያው ግን ይሄ ዴልታ የሚባለው ቤታን ሲተካ ግን ዴልታ በራሱ በ natural immunity ወይ ደግሞ ተይዞ በዳነ በቀደሙት ዝርያዎች ወይ ደግሞ በ vaccine ምክንያት immunity develop የሆነ ሰው የበለጠ ሆስፒታል 100% እንዳይገባ ሲከላከልለት ታይቷል። ስለዚህ በዛው መሰረት፣ በዛው idea መሰረት ደግሞ አሁን ራሱ ይሄ ኦሚክሮን የሚባለው ዝርያ ራሱ ደግሞ አሁን እስካሁን ድረስ በገባው data፣ በለጠ data ያስፈልጋል አውቃለሁኝ። ከ2 ሳምንት በኋላ በቂ data እናገኛለን። ግን እስካሁን ድረስ ምርመራ የተደረገላቸው ሰዎች በሙሉ vaccinate ም የሆኑትም እንደገናም ከዚህ ቀደም በነበረው ዝርያ ተይዘው የዳኑትም እነዚህ ሁለቱም ለጸና ህመም የተጋለጡ አለመሆናቸውን እንግዲህ እያየን ያለ ነው። በተለይ ትንሽ ያሰጋ የመጣው በፊት ያው እድሜያቸው የገፋ፣ አሁን ግን ወጣቶችንም የማጥቃት ነገር መኖሩ እሱን ነገር ግን በጥንቃቄ በቅርበት እያዩ ነው ያሉት። ስለዚህ ምናልባት እንደዚህ በዚህ አይነት ፍጥነት እየተራባ ቢሄድ ከ2ና ከ3 ወር በኋላ በዓለም ደረጃ ያለው dominant ወይ ደግሞ ብቸኛ የሆነ variant ከሆነ ጥሩ ነው የሚል ነው። ምክንያቱም መተላለፉ ብዙ ሊያሰጋን አይገባም። በፍጥነት መሰራጨቱ ሊያሰጋን አይገባም። እንደውም አብዛኛው ሰው ጋር ከደረሰ በኋላ በጣም ለብዙ ከፋ ነገር የማያጋልጥ ከሆነ በአጠቃላይ herd immunity በመካከላችን ማለት ነው፣ አብዛኛው ከ80% በላይ ያለው ታሞ የዳነ ከሆነ herd immunity ማለት ነው፣ ይህንን ቫይረስ ከወዲያኛው ከማህበረሰቡ ለማስወጣት እድል ይከፍታል የሚል በጣም አስገራሚ የሆነ ምርምርና ሳይንስ በዚህ አቅጣጫ የሚያደርጉ ሳይንቲስቶች እየተናገሩ ነው ያሉት። እኔም በተወሰነ level መስማማበት ሆኖ አግኝቼዋለሁ። ይሄ ነገር እንዴት ነው የሚሆነው? እንግዲህ ከ50ው mutation አብዛኛውን mutate ያደረገበት ወይ ደግሞ የተቀየረውን የጂን ለውጥ ራሱን ለማራባት ብቻ dedicate ካደረገ፣ transmissible ለማድረግ የበለጠ ግን አንዳንድ ጊዜ ቫይረሱ ደግሞ mutation ተጠቅሞ ደግሞ የበለጠ ማሳመሚያም ሊያደርግ ወይ ደግሞ virulence ሊሆን ይችላል ማለት። ስለዚህ ያ እንዳይሆን ከሆነ ይሄም ትልቅ ትልቅ ጥሩ ነው የሚል ነገር ነው ያለው። በተረፈ ግን እንዳልኳችሁ ደግሞ አሁን ባለበት ደረጃ በቂ data ስለሌለን አሁን ባለው ደረጃ ይሄ ነገር መሰራጨት ብቻ ሳይሆን ድጋሚ ደግሞ የማሳመሙን ነገር ለሆስፒታል የሚዳርግና እንደገና ለሞት የሚዳርግ ሆኖ ከተገኘ፣ በሁለቱም አቅጣጫ ፈጥኖ ከሰው ለሰው መተላለፍ ብቻ ሳይሆን የበለጠ ደግሞ የሚያሳምም ሆኖ ከተገኘ፣ በተለይ በተለይ ደግሞ ክትባቱን barrier አልፎ የሚሄድ ከሆነ፣ ሌላው ደግሞ ከዚህ ቀደም ታመው ድነው ደግሞ ያንን natural immunity ም override የሚያደርግ ከሆነ፣ ያን ነገር ጥሶ የሚያልፍ ከሆነ በጣም ያሳስባል የሚል ነው እንግዲህ አሁን ትልቁ concern ኣቸው ማለት ነው። ግን አሁን እስካሁን እየታየው ያለው data ቅድም እንደነገርኳችሁ mild symptom ነው የታየ ያለው። More data በገባ ቁጥር percentage ኡን calculate ማድረግ ይቻላል። ይሄ እንግዲህ በ3 ሳምንት ውስጥ ይለይለታል። እንግዲህ ያን ነገር ሪፖርቱን ይዤ ወደ እናንተ በተመሳሳይ ሁኔታ እመጣለሁ ማለት ነው። ስለዚህ አሁን the best scenario በቃ በፍጥነት ተላላፊ ሆኖ ቀርቶ ግን ደግሞ ማያሳምም መሆኑ ጥሩ scenario ነው። ግን ደግሞ እንደነገርኳችሁ ደግሞ worst scenario ደግሞ በፍጥነትም እየተራባ እንደገናም ደግሞ ያገኛቸውን ሰዎች በሙሉ ደግሞ infect ያደረጋቸውን ደግሞ የሚያሳምም፣ ከማሳመም አልፎ ደግሞ ሆስፒታል የሚያስገባ፣ እንደገናም ደግሞ ለሞት የሚዳርግ ከሆነ እሱ ነው እንግዲህ ስጋት። ግን አብዛኛው ሳይንቲስቶች የሚናገሩት ካለው data፣ አሁን እንኳን ካለው data እና ምርምር በተደረገበት በገባው data ምክንያት የሚያሳየው የሚያመላክተው ሁለቱንም ማጠቃለል እንደሆነ፣ የመራባቱን ነገር ላይ እንደሚያደላ ያሳያል ማለት ነው። Solution ኑ ምንድን ነው? ለዚህ ነው እንግዲህ አሁን ድንገት ድንገት እንኳን በፍጥነት መራባት ብቻ ሳይሆን እንደገናም ደግሞ የሚያሳምምም ከሆነ አሁን government በሙሉ አሁን በዚህም በ US እንደገናም በ Europe ም ሁሉ አሁን push እያደረጉ ነው vaccinate ያልሆኑ ሰዎች vaccinate እንዲሆኑ፣ እንደገናም ደግሞ ከ Johnson Johnson ከ2 ወር በፊት የወሰዳችሁ ድጋሚ boost እንዲያደርጉ፣ የትኛውም አይነት ሊሆን ይችላል፣ mix match ም ስለተፈቀደ የበለጠ immune system ኣቸውን uplift ለማድረግ ስለሚረዳ ማለት ነው። ሌላው ደግሞ እንግዲህ አብዛኛው ደግሞ boost ማድረጉን push እያደረጉ ነው ማለት ነው። ያም ደግሞ የበለጠ certain level of protection ስለሚሰጥ ለጸና ህመም እንዳንጋለጥ ስለሚረዳ ነው ማለት ነው። ሌላው ደግሞ ምናልባት ደግሞ የበለጠ የሚያሳምም ሆኖ ከተገኘ ደግሞ የዚሁ የ vaccine ኑ ውጤት ደግሞ በሰውነታችን ውስጥ የሚያመጣው antibody ውን ከፍ ብቻ ማድረግ ሳይሆን ሌሎቹም የ immune system ሴሎች ወይ ደግሞ ሰውነታችን አካሎች በከፍተኛ መንገድ መመረት ስለሚጀምሩ ዞሮ ዞሮ ይረዳል ስለሚል ይሄንን ነገር push እያደረጉ ነው ማለት ነው። ስለዚህ አሁን እንግዲህ ያው ይሄንን በምንሰማበት ጊዜ አሁን እንደ normal እንደ ቀደመው ጊዜ አሁን የተለያዩ መንግስታት በአሜሪካም አሁን የ mask wearing ኡን ለማስቆም አስበው ነበር። አሁን ግን mask wearing ኡ እስከሚቀጥለው ዓመት ድረስ እንዲቀጥል አድርገዋል ማለት ነው። ማስኩን ስናደርግ አፍንጫችንን አፋችንን መሸፈን እንዳለብን፣ በንጹህ እጅ እንዳደረግን እጃችን መታጠባችን እሱን ሁሉ እንዳለ መቀጠል አለብን ማለት ነው። ሌላው ደግሞ crowd room ውስጥ፣ ventilated ያሌለው room ውስጥ ደግሞ አብሮ መከማቸትም እንደዛው ደግሞ ይመከራል ማለት ነው። ይሄ ነገር እስኪለይለት ድረስ ማለት ነው። ስለዚህ አሁን ያው ይሄንን ዝርያ ብቻ ባመላከተ መልኩ በቀላሉ አሁን platform ኡ ስላለ አሁን ያለውን የ vaccination platform በቀላሉ ይሄንን ዝርያ ባመላከተ መልኩ modify ማድረግ ወይ ደግሞ መቀየር የሚቻልበት ነገር አለ። ያ ግን አሁን ሁለቱም ሞደርናም ፋይዘርም እየተናገሩ ያሉት ምንድን ነው? ይሄ ነገር የሚቀጥለው ዓመት ቢያንስ March እንደውም ወደ ኤፕሪል ድረስ ስለሚሆን ከዚህ አሁን ጀምሮ እስከ 6 ወር ጊዜ ያለ ጊዜ አለ። በዛ ውስጥ እንግዲህ ይሄ ዝርያ ምን እንደሚያደርግ ስለማይታወቅ እዛ ላይ ተስፋ ማድረጉ ምንም ጥቅም የለውም። ግን ደግሞ አንዳንድም የአሜሪካ ያሉ የዚህ epidemiology expert ኦች እንደሚናገሩት ይህን ያክል የዛ ዝርያ specific የሆነ ግዴታ ክትባት ያስፈልገናል የሚለው ነገር ያን ያክል ሚዛን አይደፋም። ግን አብዛኞቻችን ግን booster እንድንወስድ እየመከሩ ነው ያሉት። ሌላው በሌላ አቅጣጫ ደግሞ የዓለም ጤና ድርጅት እንዳሳሰቡት ምን ዋጋ አለው? ይሄ አሁን በ western ኡ ዓለም even ሰዎች ሁለትም አልፈው booster እስኪወስዱ ድረስ በቂ ክትባቱ አለና ክትባት ባላገኙ ወደ አፍሪካ ሀገሮች ይሄው እንደዚህ አዳዲስ የሆኑ ዝርያዎች እየመጡ ነው። ምክንያቱም ይሄ አዳዲስ ዝርያ የሚቀይረው unvaccinated ባልሆኑ፣ vaccinated ባልሆኑ society ውስጥ ነው ወይ ደግሞ community ውስጥ ነው ወይ ደግሞ ማህበረሰብ ውስጥ ነው። እና ያ ነገር circulate እንዲያደርግ በተፈቀደለት ጊዜ ሁሉ ወደ አዲስ ዝርያ መለወጡ አይልምና ይሄንኑ ነገር መልሰን መደጋገም ነው፣ መደጋገም ነው። እና ምንም እንኳን ይሄ ነገር እንዳይመጣ በብቃቱ ያላቸው፣ vaccine ብቃት ያላቸው ህዝባቸውን በ vaccine መከላከል እንኳን አቅም ቢኖርም ግን በዓለም ደረጃ እንዲሰራጭ ደግሞ የተለየ ትኩረት ሰጥተው ያን ነገር ማድረግ አለባቸው የሚል አስተያየት እየሰጡ ነው ማለት ነው። እኔም የምስማማበት ነው። ምናልባት ይሄን ነገር አይተው ወደዛ አቅጣጫ እንደሚያምሩ ምንም ጥርጥርና ጥያቄ የለኝም። I hope እንደዛ እንደሚያደርጉም ተስፋ አለኝ ማለት ነው። በተረፈ በሚቀጥለው ቪዲዮ ደግሞ በጣም ልዩ የሆነ የወጣ research አለ። Immune system ኣችንን እንዴት uplift እንደምናደርግ፣ አሁን ባለንበት ሁኔታ በጣም በተዋጣ መልኩ እንዴት ራሳችንን እንከላከላለን የሚለውን ነገር በሚቀጥለው ቪዲዮ ይዤላችሁ እመጣለሁኝ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። Thank you.